የናጠጠ ሀብታምና ምንም የሌለው ድሃ አንድ የሚያመሳስላቸው ነገር አለ። ሁለቱም በህይወታቸው ደስተኛ አይደሉም። ይህንን እንግዲህ የሚለን Squid Game ን የሰራው ዋናው ፈጣሪው ነው። እንዴት ይሄ ሊሆን ቻለ፣ በምን ምክንያት እንዲህ ሊል ቻለ የሚለውን በዚህ ቪዲዮ መልስ ታገኙበታላችሁ። እንግዲህ Squid Game ን ካላያችሁ በጣም በኮሮና ጊዜ በተለይ በ2020 የወጣ የኮሪያ TV show ሲሆን በጣም global phenomena ነበር። ከቪዲዮ፣ ቲክቶኩ፣ ዩቲዩቡ፣ challenge ኦቹ በሱ ዙሪያ የተሰሩ መአት ነገሮች አሉ። ግን ይሄ TV show ሊያስተላልፍ የፈለገው ዋናው መልእክት ምንድን ነው? በቅርቡ የወጣው season 2 ስ ምንድን ነበረ ውስጡ የሰጠን መልሶች? ብዙ ሀሳቦቹን በዚህ ቪዲዮ ላነግራችሁ ፈልጋለሁ። ከ season 1 እስከ season 2 እስከ መጨረሻው እናያለን። እንዴት እንደሆነ፣ ምን እንደተፈጠረ፣ ለምን እንደዛ እንደተፈጠረ አስረዳችኋለሁ። Squid Game ን ያላያችሁ ግን መጀመሪያ ብታዩት ይመረጣል፣ ይሄን ቪዲዮ በደንብ ለመረዳት። Squid Game ን Netflix ላይ የምታገኙት የኮሪያ TV show ነው። Netflix account የምትፈልጉ ኮሚ ፕሪሚየም ብላችሁ ቴሌግራም ላይ እኔን ማናገር ትችላላችሁ። እንግዲህ ወደ ቪዲዮ እንሂድ። Squid Game እንግዲህ በወጣ ጊዜ ከ TV show በላይ የገነነው game ኦቹ ነበር። TV show ሊያስተላልፍ ከፈለገው መልእክት በላይ ሁሉም ሰው ሲያወራ የምትሰሙት game ኡን ነው፣ challenge ኡን ነው። Red light green light የሚለው game ነው በጣም እንትን ሲባል የነበረው። Character ኦቹ የሚለብሱት ልብስ፣ guard ኦቹ የሚለብሱት ልብስ በቃ trend ሆኖ ነበር። ያው social media age ላይ ስለምንኖር ሁሉ ነገር trend ወደ ማድረግ ይሆናል። ግን ፊልሙ፣ TV series ኡ ትልቅ serious ነገሮች የሆኑና በጣም በጣም ማህበረሰብን መጠየቅ የሚፈልጉ፣ በተለይ በዚህ ባለንበት ካፒታሊስት የሆነ ማህበረሰብ ውስጥና ሰዎች ፉክክርና ለመሽቀዳደም ባለበት መሀል ስለሚጣሉ ሰዎች እና በዛ መሀል ስለሚፈጠረው የሀብት ልዩነትና generation ይሄ wealth gap ኡን ነው በደንብ የሚዳስስልን። ይህንን ደግሞ ለመዳሰስ የሚጠቀምልን የመጀመሪያው የምንተዋወቀው character ጊሆን ነው። ጊሆን እንግዲህ 40 ምናምን አመቱ ነው። Still ግን አሁንም ከእናቱ ጋር ነው የሚኖረው። ከእናቱ ጋር እየኖረ ደግሞ በጣም መጥፎ የሚባል ቁማር አለበት። ይሄ ቁማር ነው ደግሞ ከቤተሰቡም ጋር የሚያለያየው። ጊሆን እንግዲህ ሰራተኛ በነበረበት ጊዜ እሱ መስሪያ ቤት በተነሳ ተቃውሞና የመብት ጥያቄ መብት ጥያቄውን ሲያቀርብ ከስራ ከጓደኞቹ ጋር ይባረራል። በዛም በተባረረ ጊዜ ምንም የገንዘብ ምንጭ ወይም የገቢ ምንጭ ሲያጣ ወደ ቁማር ውስጥ ይገባል። ይሄም ደግሞ ከሚስቱ እንዲፋታና ልጁም ደግሞ ወደ ሚስቱ እንድትሄድ ይደረግበታል። ሚስቱም ደግሞ ሌላ ሰው ጋር አብራ መኖር ትጀምራለች። ይሄ ደግሞ ከልጁ ጋር የሚያሳልፈውን ጊዜ ይቀንስበታል። እንደዛም ሆኖ የምታዝኑለት ሰው አይደለም ጊሆን። ምክንያቱም እናቱን የሚቀፍል ሰው ነው። የእናቱን ለልጅ ስጦታ ግዛ ብላ እናቱ ለልጅ ልጇ አስታውሳ የሰጠችውን ብር ወስዶ ለራሱ ቁማር ይጫወትበታል። ከዛ ለልጁ ሽጉጥ፣ አሻንጉሊት ሽጉጥ የሚገዛ ነው። ግን የዛን ያህል ደግሞ humanity ያለው ሰው ነው። ለምን ካያችሁት በቃ የመንገድ ላይ እንትን ያለች ድመት ይመግባል። እናቱ ላይ ቢጨክንም still በቃ ለትክክል ነገር ማድረግ ይፈልጋል። እና ይሄ ነገሩ ደግሞ በሆነ አጋጣሚ ይሄ የፈረስ ሩጫ እንግዲህ gambling ወይም betting የምትጫወቱ ልታውቁ ትችላላችሁ። የፈረስ ሩጫ ውድድር ላይ ብር ያስይዛል እና እዛ ላይ በሚያስይዝ ጊዜ ብዙ ብር በላው ብሎ በጣም ደስ ባለው ጊዜ ግን ብዙ ብድር ስላለበት እነዛ ያበደሩት ሰዎች አምጣ ክፈል ይሉታል። በዛ ሰዓት ደግሞ በአጋጣሚ አብሮ ሲሮጥ አንዷ ከአንዷ ጋር ሲጋጭ እሷ ብሩን ወስዳበታለች እና በዛ ጊዜም humanity ውን ታውታላችሁ። ምክንያቱም እንደዛ ገፍትሯ ከወደቀ በኋላ ግን ወደኋላ ተመልሶ ራሱ የጣለውን አንስቶላት ምናምን ይቅርታ ብሎ ነው የሚሄደው። እና ምንም ያህል ይሄ ቁማር ወዳጅ አስቸጋሪ ሰው ቢሆንም still humanity እንዳለው ማየት ትችላላችሁ። ይሄ ደግሞ ብሩን እንዳይከፍል ትሰርቀዋለች እሷ። ስለዚህ ብሩን ስለወሰደችበት ብሩ የሚከፍለውን ሲያጣ በሰውነት ትከፍላለህ፣ ብር መክፈል ካልቻልክ ኩላሊትህን ትሰጠናለህ ብለው በደሙ ያስምሉታል። እና ጊሆን በዚህ ተስፋ መቁረጥ ውስጥ እያለ የልጁ እንጀራ አባት መጥቶ በቃ መተህ አትረብሸን፣ ሁሌ እንደዚህ እያረክ ልጅቷን አታሳዝናት፣ ስለዚህ የፈለግከውን ብር ልስጥ፣ እንካ ብር ይለዋል። እና ብር እንደማይፈልግም በዚህ ታያላችሁ። እኔ ብር ፈልጌ አይደለም የመጣሁት ብሎ እንጀራ አባቱን የልጁን እንጀራ አባት ይመታዋል። እና በዛ ተስፋ መቁረጥ ውስጥ እያለ ባቡር ጣቢያ ላይ አንድ ሰው መጥቶት ይቀርበዋል። እና እዛ ባቡር ጣቢያ ላይ የሚያገኘው ሰው ደግሞ አማራጭ ይሰጠዋል። ማሸነፍ ከቻልክ ይሄን ብር እሰጥሃለሁ፣ ካላሸነፍክ ደግሞ ብሩን ወስድብሃለሁ፣ ይሄን ብር ለእኔ መክፈል አለብህ ይለዋል። እንግዲህ ቁማርተኛ ሰው ስለሆነ ጊሆን እሺ ብሎ ይቀበላል። እና ያ ሰውዬ ግን በጥፊ እያጠናገረ ያሸንፈዋል። ስለዚህ ብር መክፈል አልችልም እኔ እንግዲህ ሲለው፣ እንግዲህ ቁማርተኛ መሆኑንና በጣም አስቸጋሪ situation ውስጥ እንዳለ የምታውቁት የሚከፍለው ብር የለውም። Still ግን ያን ብር ከሰውየው በላለው ብሎ ስላሰበ ብቻ ነው ይሄን game የተጫወተው። ሰውየው ደግሞ ምን ይለዋል? አይ በቃ በሰውነት ክፈል ብሎ በጥፊ ይመታዋል። እስክታሸንፍ ድረስ በጥፊ ይለዋል። እና በጥፊ የመታ ግን መጨረሻ ላይ ጊሆን ያሸንፋል። ሲያሸንፍ ግን ከብሩ ይልቅ ጥፊው ነበር ትዝ ያለው ጊሆን። እና ሰውየው ግን ምን ይኖራል፣ እንደዚህ አይነት game ኦች የምትጫወትበት አሪፍ እድል አለ፣ በዚህ ስልክ ደውል ብሎ ይልከዋል። እና ጊሆን እንግዲህ ያን ስልክ ለመደወል ሲሄድ ነው እንግዲህ Squid Game ውስጥ የሚገባው። እዛ ሲገባ normal game ነው የሚመስለው። እዛ ውስጥ ብዙ የሚያውቃቸውን ሰዎች ያያል። ከነዛ ከሚያገኛቸው ሰዎች መሀል ሳንጉ የልጅነት ጓደኛው ነው። እንግዲህ ሳንጉ በሰፈራቸው አለ የሚባል ጎበዝ፣ ውጭ ሀገር የሄደ፣ ውድ የሚባል ትምህርት ቤትና ለጎበዞች የሚሄዱበት፣ እንደኛ ሀገር I think ጥቁር አንበሳ ነው ወይ አዲስ አበባ ብቻ ትልቅ ዩኒቨርሲቲ የሄደ ተማሪ ነበር እና እሱም አለ እዛ ውስጥ። እና ባገኘው አጋጣሚ ለሚያገኛቸው ሰዎች የተመረቀበትን ዩኒቨርሲቲና ምን ያህል ጎበዝ ተማሪ እንደሆነ ጊሆን ይናገራል። ያ ጓደኛው ግን በጣም ራሱን እንደ smart ሰው ሚያይ ስለሆነ ከጊሆን ጋር ብዙ associate መሆን አይፈልግም። ከዛ ግን game የተዘጋጀው ሰዎች red light green light game ውስጥ ያስገቧቸዋል። ያን ጊዜ ነው እንግዲህ የሚረዱት ይሄ game የእውነት ተሸነፋችሁ ማለት መገደል እንደሆነ የሚረዱት። በዚህም መሀል ነው እንግዲህ ስለ Squid Game እና ስላለው ዓለም የምንረዳው። እንግዲህ Squid Game ሙሉ በ series ኡ የምንረዳቸውን ነገሮች ስለ game ኡ ነው አሁን የምነግራችሁ። በ1988 አካባቢ የተጀመረ game ነው። ይሄ game እንግዲህ በጣም በ life ኣቸው ተስፋ የቆረጡ ሰዎችን፣ ብዙ ብድር ያለባቸው፣ በቃ በቁማር ሱስም ሆነ በድህነትም ሆነ በ life ኣቸው በወሰኗቸው ውሳኔዎች ምክንያት ብር ያጡና የህይወት መሬት ላይ ያሉ ሰዎችን ተመልምለው የመጡበት ነው እና ሁሉም ሰው በጥፊ እየተመቱ እንደመጡ screen ላይ ያሳያሉ። በዚህም መሀል በጣም የሚያደንቀው smart ነው ያለው ጓደኛው ብዙ ብድር ውስጥ እንዳለ ይሰማል። ከዛ ሁሉም እንደዚህ አይነት situation ውስጥ እንዲመጡ ደግሞ የሚመለምላቸው the recruiter ነው። ጊሆንን ባቡር ጣቢያ ውስጥ ያገኘው ጎንጊዩ በጣም ጎበዝ actor ነው። Season 2 ላይ episode 1 ያሳየው performance masterpiece ነው። መጀመሪያ ግን ስለ season 1 ላይ ስላደረገው ነገር እናውራ። እንግዲህ basically ምንድን ነው የሚያደርጓቸው መሰላችሁ? እነዚህ ሰዎች ተስፋ እንደቆረጡ ስለሚያውቁ እየሄዱ basically እንዴት ነው በጥፊ እየመቷቸው ምን ያህል ተስፋ መቁረጣችሁን እየሞከሩ ነው። ይሄ ሰውዬ በጣም ተስፋ ስለቆረጠ በህይወቱም ወስኖ እዚህ game ላይ ይሳተፋል የሚለውን ነገር check ማድረግ ያበሉት በቃ ምን ያህል desperate እንደሆኑ እየለኩ ነው። በቃ በጥፊ እየተመታም አንድ ሰው ካሁን ካሁን በላለው እያለ፣ ይሄ የቁማር ሱስ ያለባቸው ሰዎች የሚያደርጉትን ነገር ማለት ነው። ካሁን ካሁን መብላቴ ስለማይቀር እያለ ጥፊውን ታግሶ የቻለ ሰው እንደዚህ አይነት game አለ ብዙ ብር የምትበላበት ሲባል ይሳተፋል። እና Squid Game ኡም እንደዛ ነው የሚያደርገው። Squid Game ኡን እንግዲህ manage የሚያደርገው the front man የሚባለው ነው። ስለ the front man ወደ በኋላ ላይ በደንብ ነግራችኋለሁ። ከዛ ከስሩ ያሉት ደግሞ guard ኦቹ pink guard ኦች ናቸው። Square፣ triangle እና circle ያላቸው ናቸው። እንግዲህ square እና triangle circle የሆነው ማስካቸው ላይ Squid Game የሚባለው የኮሪያ game ቅርጹ ላዩ ላይ square፣ triangle እና circle ስላለበት ነው እና በዛ ላይ የተመሰረተ ነው። ያው PlayStation የሚመስላቸው ሰዎች አሉ ስለሚመሳሰለው ግን አይደለም። እና ከ front man ኡ ቀጥሎ ያሉት እንግዲህ square shape ኦቹ ናቸው። Square shape ኦቹ የእጅ ሽጉጥ የሚይዙት ናቸው። ከዛ ቀጥሎ ያሉት ደግሞ ወታደሮቹ triangle ኦቹ ነው። Triangle ኦቹ ሽጉጥ የሚይዙት ሁሉም triangle ኦች ናቸው። ከዛ ደግሞ ሰራተኛ ወይም የዛው ስር ሰራተኛ ደግሞ circle ኦቹ ናቸው። ስለዚህ basically ማህበረሰብ እንደተሰራበት መንገድ ነው Squid Game ውስጥ ያሉ የሚሰሩ ሰዎችም የተሰሩት ማለት እንችላለን። ሁሉም hierarchy ያላቸው እና Squid Game ኡን manage የሚያደርጉበት መንገድ ደግሞ እንዴት manipulate እንደሚያደርጉ የምታውቁት መጀመሪያ ስለ game ኡ ሊነግሯቸውና ስለሚያሸንፉት ብር ብዛት ሊነግሯቸው ሲመጡ circle ኦቹ ብቻ ነው የሚመጡት፣ ሽጉጥ የያዘ ሰው የለም። ስለዚህ አትጠረጥሩም፣ ይሄ የምገደልበት game ነው ብለው ማንም አያስብም። በቃ ብር ላገኝ ነው ብሎ ነው የሚያስበው። እንዳልኳችሁ እነዚህ ሰዎች ደግሞ በህይወታቸው ተስፋ የቆረጡ ሰዎች ናቸው። ስለዚህ ሲወጡ ከተገደሉ በኋላና አሸንፈው ወይም red light green light መስመሩን አልፈው ካሸነፉ በኋላ ግን መጀመሪያ የሚመጡ እነማን ናቸው? ሽጉጥ የያዙት triangle ኦቹ ናቸው። Situation ኑ serious እንደሆነ ሰዎቹ ስለሚያውቁ፣ እንደሚበሳጩ ስለሚታወቅ አመፅ እንዳይነሳ ማለት ነው። እና በዚህ መሀል አማራጭ ይሰጧቸዋል። ወደ ቤት መሄድ ከፈለጋችሁ እኮ መሄድ ትችላላችሁ ይባላሉ። በአብላጫ ድምፅ ደግሞ ወደ ቤት መመለስ የፈለጉት ይመለሳሉ። ግን ወደ ቤታቸው ሲመለሱ life ኣቸው ያው ነው፣ ምንም ለውጥ የለውም። ጊሆን እንደውም እናቱ በጣም ታማ ያገኛል እና በቃ ይሄንን መቀየር አለብኝ፣ የእናቴንም life መቀየር አለብኝ ብሎ ወደ ቤታቸው ከተመለሱ ሰዎች መሀል 90 ምናምን percent ኡ ተመልሶ ይመጣል። ከመጡትም ሰዎች መሀል የጊሆን ጓደኛ ሳንጉም አንዱ ነበረ እና በዚህ መሀል ነው እንግዲህ ስለ ሳንጉ የምናውቀው። ሳንጉ የጊሆን ጓደኛ በከተማው smart የሚባል ነበር። ጊሆን እንደውም እናቱን ሲያናግራት ልጄ እኮ አለ አሜሪካ ነው ያለው፣ ስራው busy ስለሚያደርገው ነው ማይደውልልኝ ትላለች። ጊሆን ግን ሳንጉን ሲያናግረው የሚያውቀው ምንድን ነው? ሳንጉ በጣም ትልቅ ደረጃ ቢደርስም በጣም በብዙ ሰዎች ብር በመጫወቱ፣ stock ይሄ ንግድ ምናምን ሲሰራ የብዙ ሰዎችን ብር በማስበላቱ የብዙ ሰው ብድር አለበት። ፈላጊው ብዙ ነው። ከ game ኡም ከወጡ በኋላ ካያችሁ ስልኩ message ይላክለታል እና ራሱንም ለማጥፋት የሞከረ ሰው ነው። ስለዚህ በጣም በራሱ አፍሯል። እናቱን ራሱ ሄዶ ለማናገር ያፍራል። በስልክ ደውሎ በቃ ስራ busy አድርጎኝ ነው ምናምን አይነት እያለ ነው የሚኖረው። ስለዚህ ሁሉም የሚመረሱበት ኑሮ ምንም ማይረባ ኑሮ ነው። በዚህ መሀልም ጊሆን የተዋወቀው አንድ ሽማግሌ ያለ player number one፣ እሱም እንደዛው ነው። እኔ ካንሰር ታማሚ ነኝ፣ ሟች ነኝ። ስለዚህ ምንም እንደዚህ የምፈልገው ነገር የለም፣ በ game ኡን እየተጫወቅኩ ባልፍ ይሻላል እና ህፃንነቴን ያስታውሰኛል ይለዋል። ስለዚህ እንደዚህ እያደረጉ game ይጫወታሉ። ቀጥሎ የሚጫወቱት game ዳልጎና የሚባለው እየላሱ ቅርጽ የሚያወጡበት ነው። እዛ ጋር ይገዳደላሉ። እዛ ጋር ግን አንዱ ተወዳዳሪ የ guard ኦቹ ሽጉጥ ወስዶ ሊያመልጥ ይሞክራል እና guard ኡን ማስክህን አንሳ ሲለው ማስኩን ሲያነሳ ልጅ ነው፣ ወጣት ልጅ፣ እዚህ ውስጥ ምን ትሰራለህ አንተ ይለዋል። እና ይህንን ደግሞ እንዴት እንደሚመለመሉ season 2 ላይ መልስ ስለምናገኝ season 2 ላይ እነግራችኋለሁ። ከዛ ግን frontman ይመጣል። Frontman አንድ የሚያደርገው ህግ ምንድን ነው? እናንተ ለማንም ማዳላት አትችሉም፣ ማስካችሁን አውልቃችሁ ደግሞ ለተወዳዳሪዎች መታየት አትችሉም ብሎ ይገለዋል። እና ይሄ ውድድር fair square መሆን አለበት ብሎ ስለሚያምን ማለት ነው። ይሄንንም እንዲህ ሊያስደረገው ደግሞ ምንድን ነው? ከውድድሩ መሀል ተገደሉ የሚባሉ ሰዎች፣ በተለይ ወዲያው ህይወታቸውን ያልጠፋ ሰዎችን እየመረጡ ሰውነታቸውን፣ ይሄ ኩላሊታቸውን፣ ልባቸውን፣ የሰውነት አካላቸውን እየወሰዱ organ trafficking ማለት ነው። Basically የሰውነት ንግድ ሽያጭ ውስጥ የሚሰማሩ ሰዎች አሉ። እና ራሱን የቻለ ይሄ ውድድሩ ራሱ የሚሰራ ከስር underground የሆነ ወንጀል አለ። ግን ያው ቢዝነስ ነው ተብሎ ነው የሚሰራው። Frontman ይሄንን ራሱ ደንታ እንደማይሰጠው ማየት ትችላላችሁ። እኔ የምፈልገው ተወዳዳሪዎቹ fair በሆነ መንገድ ይሸነፉ ወይም ያሸንፉ፣ ለማንም advantage እንዲሰጥ አልፈልግም ብሎ ንግድ የሚሰሩትንም ሰዎች ይገላቸዋል። እና ይሄ እንዳለ ከዛ ቀጥሎ የሚጫወቱት game ደግሞ ገመድ ጉትቻ ነው። እሱንም ያልፋሉ። የጊሁን circle እየጠበበ እየጠበበ ይመጣል። Marbles የሚባለው game ላይ ይደርሳሉ። Marbles የሚባለው game ያው ድሬዳዋ ጊሮ ነው የምንለው፣ ሌላ ቦታም እንደሚባል አላቅም። ብቻ በጊሮ ጨዋታ game ኡን አላስረዳችሁም። እሱ ጓደኛ ለጓደኛ ከተጣመሩ በኋላ ጊሆን ሽማግሌው ብቻው መሆኑን ሳይ አይ በቃ ሽማግሌው ብቻ ጥሩነቱን የምታዩት፣ humanity ው የምታዩት፣ ምንም ያህል ሞኝ ቢመስል or የማይረባ ሰው ቢመስልም humanity ው የምታዩት ለሽማግሌው ያዝናል እና በቃ ከኔ ጋር ሁን ይለዋል። እንደዛም ሆኖ ሽማግሌው ነገሮችን እየረሳ ይሄ ሰፈሬን ያስታውሰኛል፣ ይሄ አካባቢ እያለ ቢያንገላታውም ጊሆን ታግሶ ለመጫወት ቢሞክርም still ግን ሊያታልለው ይሞክራል ሽማግሌውን። ከዛ ሽማግሌውም እንዳታለልከኝ አውቃለሁ፣ ግን ችግር የለውም አንተ እለፍ ብሎ ሽማግሌው ፈቃድን ሰጥቶት ጊሆን ይተርፋል። ሳንጉም እንደዚሁ አሊ የሚባለውን ተጫዋች በጣም የሚያሳዝን scene ነው። Marbles ከውድድሩ መሀል ብዙ ተወዳዳሪዎች አሉ። እያንዳንዳቸውን ታሪካቸውን series ኡን ስታዩ የምትረዱት ነው። Main የሆኑትንና ለጊሆን ታሪክ ወይም ለ season 2 ቀጣይ ታሪክነት ያላቸውን ብቻ ለማካተት ስለምሞክር ነው። ሳቢዩክ ደግሞ ከ North Korea አምልጣ የመጣች ነች። ብዙ የደቡብ ኮሪያ ስራዎች ላይ የ North Korea ይሄ አሁን እንደኛ እንደ ኢትዮጵያና ኤርትራ አይነት ሀገሮች ስለነበሩ፣ አንድ ሀገር ሆነው በጦርነት ምክንያት የተለያዩ ስለሆኑ የእነሱ ታሪክ ብዙ ጊዜ ስራዎቻቸው ላይ ይካተታል እና Squid Game ም እንደዚህ አይነት season 2 ላይም ሌላ character እንደዚህ አይነት ታሪክ ያላት አለች። ሳቢዩክ ከ North Korea አምልጣ የመጣች ነች። እናቷ ግን እዛ ነች። ወንድሟን ይዛ ነበር ያመለጠችው። ሳቢዩክ እንግዲህ Squid Game ውስጥ ለመሳተፍ እንግዲህ የወሰነችው እናቷን ከደቡብ ኮሪያ ለማስወጣት ብር ስለሚያስፈልጋት፣ ወንድሟን ከማደጎ ቤት ለማስወጣት ብር ስለሚያስፈልጋት ነው እና ያንንም ብር ለማግኘት Squid Game ውስጥ ትሳተፋለች። ሳቢዩክ እንደዚህ ተሳትፋ መጨረሻ ላይ ትደርሳለች። Glass bridge ኡንም አልፈው ሶስቱ ብቻ ይቀራሉ፣ ጊሁን፣ ሳቢዩክ እና ሳንጎ። ግን ሳቢዩክ መስታወቱ በሚሰበር ጊዜ በጣም ጎኗን ይወጋታል እና በቃ ልትሞት ነው። በጣም ህመም ላይ ነች። ጊሆን ዶክተር እንዲመጣ ይፈልጋል። ጊሆንን ግን ታስጠነቅቀዋለች። እኔ እንኳን ባልወጣ እናቴንና ወንድሜን አደራ ትለዋለች። እሺ ብሎ ጊሆን ዶክተር በሚጠይቅ ሰዓት ግን ዞር ሲል ሳንጉ ጓደኛው ሳቢዩክን ይገላታል። ሁለታችሁ በአብላጫ ድምፅ በልጣችሁን game ኡን እንዲቋረጥ ስለምታረጉት መቀጠል ነው ያለብን ብሎ እሷን ይገላታል። ይሄ ጊሆንና ሳንጉ መሀል ትልቅ ክፍተት ይፈጥራል። እንዴት እንዲህ ታረጋለህ? ጊሆን እንግዲህ የዚህ ሁሉ ሰው ሞት፣ እስካሁን ያዩት ሞት፣ ስቃይ፣ የዛ ሁሉ ሰው ልፋትና ደም ነው እዚህ ያደረሰን ብሎ ያምናል። ሳንጉ ደግሞ አይደለም፣ በልፋቴ ነው እዚህ የደረስኩት፣ ሞትን ተጋፍጬ አሸንፌ ነው እዚህ የደረስኩት። ያው ሳንጉም እውነት አለው። ምክንያቱም ብዙ ሰዎችን በቃ ጠጣር የሆኑ ውሳኔዎችን ወስኖ የመጨረሻውን glass bridge ኡን እንደውም ሰውየውን ገፍትሮት ራሱ ነው እዚህ የደረሱት። እና ይሄ basically ምን አይነት ሰዎችን ይወክላል ማለት ነው? ሳንጉ በእንደዚህ በካፒታሊስት አይነት society ውስጥና በጣም ፉክክር ባለበት society ውስጥ እኔ አሸናፊ ነኝ፣ እኔ አሸንፌ ነው የደረስኩት፣ ማንም እርዳታ አያስፈልገኝም፣ በራሴ ነው እዚህ የደረስኩት ብሎ የሚያምኑ ሰዎችና እንደ ጊሆን አይነት ሰዎች ደግሞ እኛ እዚህ እንድንደርስ በብዙ ሰዎች ሞት፣ የብዙ ሰዎች እርዳታ ነው እዚህ ያደረሰን፣ ስለዚህ እንዴት ትገላለህ፣ እንዴት የነዛን ሰዎች ልፋት ትረሳለህ በሚል ነው ማይስማሙት። እና ይሄ አለመስማማታቸው ጊሆን በቃ ሳንጉ የልጅነት ጓደኛው መግደል አለብኝ ብሎ እንዲወስን ያደርገዋል። የመጨረሻው ጨዋታቸውም Squid Game ይሆናል። ይሄንን ጨዋታ በሚጫወቱበት ሰዓት ግን ጊሆን አላስቻለው ጓደኛውን መግደል። ይሄንን እንደማያስችለው ደግሞ ሳንጉ ስላወቀ game ኡን አታቋርጥም፣ ይሄንን ብር ወስደህ እናቴን እርዳ አደራ ብሎ ሳንጉ ራሱን ይገላል። መጨረሻም አሸናፊ ጊሆን ይሆናል። እንግዲህ ጊሆን ሲያሸንፍ 45.6 ቢሊየን ዋን የኮሪያ ብር ወይም በአሜሪካ 30 ምናምን ሚሊየን ብር ነው ዶላር ነው የሚያሸንፈው። በእኛ እንግዲህ አስቡት 300 ምናምን ሚሊየን። Game ኡን ከሚጫወቱ ሰዎች ሌላ የምንከተለው ባለ ታሪክ ጁንሆ ነው። ጁንሆ የፖሊስ መርማሪ ነው። በጣም ከጠፋ 5 ዓመት የሆነው ወንድም አለው። ያን ወንድሙን በማፈላለግ ላይ ነው ያለው። በዚህ መሀል ጊሆን ለመጀመሪያ ጊዜ ከውድድሩ እንወጣለን ብሎ በወጡ ሰዓት ፖሊስ ጣቢያ መጥቶ ተናግሮ ነበር። እንዲህ የሚጫወቱ game ሰዎች አሉ ተብሎ ሲናገር ማንም አላመነውም። ጂንሆ ግን ጠርጥሮ ነበር ወንድሜ ከሆነ ብሎ ማለት ነው። እና የት ነው ይሄ ቦታ ምንድን ነው ምናምን እያለ ጊሆንን በሚጠይቀው ሰዓት ካርድ አግኝቶ ነበር። ያንን ካርድ ወንድሙ ቤትም አይቶታል። ስለዚህ ይደውላል። ሲደውል ካርዱ ቦታ የመሩበትንና guard ኦቹ የሚገናኙበትን ቦታ ያገኛል። እዛም ሄዶ ደግሞ guard ኦቹን ገሎ ውስጥ ይገባል። ውስጥ እንዴት እንደሚሰራ አሰራራቸውን በደንብ የምንረዳው በጁንሆ ምርመራ ስር ነው። ጁንሆ መዝገብ ቤት ውስጥ ገብቶ በሚያይ ጊዜ ይሄ Squid Game ከተጀመረ ከ1988 ጀምሮ እየተደረገ እንዳለ እና እንደውም interesting part ኡ አንድ YouTuber point out ሲያደርገው ያየሁት ምንድን ነው መሰላችሁ? መዝገቡ እንዴት እየሰፋ እንደሆነ ማየት ትችላላችሁ። መጀመሪያ Squid Game ሲጀመር ትንሽ ተወዳዳሪዎች ነበር የነበሩት። ከዛ ግን ዓመተ ምሕረቱ እየቀረበ በመጣ ቁጥር ግን መዝገቡ እየተለቀ፣ ዶሴው እየተለቀ መጣ እና ምን ያህል የተቸገሩ ሰዎች እንደበዙ፣ ምን ያህል ውድድር ውስጥ የሚሳተፉ ሰዎች እንደበዙ ማሳያ ነው። ኑሮም ያን ያህል እየተወደደ ስለሆነ። እና እዛው መዝገብ ውስጥ በሚያይ ጊዜ ደግሞ ውድድሩን ካሸነፉት መሀል የራሱ ወንድም ኢንሆ ነበር። 2015 ላይ ወንድሙ አሸንፏል። ስለዚህ የት ገብቶ ይሆን ብሎ እያሰበ ነው። እና እንደዚህም እያጣራ በሚሄድ ጊዜ ኦርጋን ይሄ የሰው ሰውነት ንግድ ውስጥ የተሰማሩትንም ሰዎች በሱ ምክንያት ነው የምናያቸው። እንዴት በደንብ ያልሞቱትን ሰዎች ኩላሊት፣ ልብ፣ ሰውነት እያወጡ ንግድ እንደሚሰሩበት ማለት ነው። ከዛ VIP ዎቹን ያገኛቸዋል። ከ VIP ዎቹ ደግሞ ከአንዱ ጋር በሚሆን ሰዓት ያንን ሰውዬ ማስረጃ እንዲሰጥ በስልኩ ቀርጾት እውነቱን ተናገር ብሎ ከቀረጸ በኋላ ሊያመልጥ ይሞክራል። ግን ይደርሱበታል ፖሊሶቹ። በዚህ መሀል የስልኩም ኔትወርክ ይዘጋል፣ ስልኩም ባትሪው ይዘጋል። እና የሚያፈላልጉትንም በሚያመልጥ ሰዓት ግን ማምለጫ ቦታ የሌለበት ዳገት ላይ ይደርሳል እና frontman ም ደርሶበት ሊያስቆመው ይሞክራል። Frontman ም ማስኩን በሚያወልቅ ሰዓት ሲያየው ለካስ የራሱ የገዛ ወንድሙ ነበር። 5 ዓመት ሙሉ ሲፈልገው የነበረው ወንድሙ ነው እና ና ከኔ ጋር ተቀላቀል ይለዋል። ጂንሆ ግን በዚህ አልተስማማም። ስለዚህ ኢንሆ frontman ወንድሙ ጂንሆን ትከሻው ላይ መጥቶ ወደ ወንዙ ይወድቃል። Season 2 እንደምናየው አልሞተም፣ ግን basically ምን ያህል በውሳኔው እና ሌላ ዓለም ውስጥ እንዳለ ማየት ትችላላችሁ። ጊሆን እንግዲህ game ኡን አሸንፎ ወደ reality ተመልሷል።
ቤቱም ሲገባ ግን እናቱ ሞታ ያገኛታል። ታማ ማንም ያሳክማት አጥቶ ቤታቸው ውስጥ ሞታ ያገኛታል። እና አስቡት ምን ያህል ልብ እንደሚሰብር። ይሄን ሁሉ ያሳለፈው፣ ይሄን ሁሉ የለፋው እሷንም ለማሳከም ነበር። እና እንደውም የሚናገረው አንዱ ልብ የሚሰብር ነገር እማዬ አሁን እኮ ብር አለኝ፣ አሁን እኮ ብር አለኝ ነው። ዓለም ላይ አስባችሁት ማታውቁትን አይነት የብር ብዛት አግኝታችሁ መርዳት የፈለጋችሁትን ሰው ግን ጊዜው ሲያልፍባችሁ ምን እንደሚሰማችሁ፣ ይሄ ነገር ትልቅ ድብርት ውስጥ ይከተውና ለአንድ ዓመት ምንም ሳያደርግ ይቆያል።
በጣም አንድ አመት ሙሉ በቃ ባንኮቹ ቢደውሉለት ምንም ብሩንም ማንቀሳቀስ አይፈልግም፣ መንካትም አይፈልግም። ምክንያቱም ለጊሆን ይሄ የሰው ደም ያለበት ብር ስለሆነ ማለት ነው። ግን በዚህ መሀል አንድ የሚያደርገው ነገር ቢኖር ምንድን ነው? የሳንጉን እናት ብሩን ይሰጣታል። የሰቢዮክን ወንድም ደግሞ ከማደጎ አስወጥቶ ለሳንጉ እናት ይሰጣታል እና at least የእነሱን ቃል አክብሯል። የሳቢዮክን እናት ደግሞ ኮሪያ ለማስወጣትም ጥረት እያደረገ እንደሆነ በ season 2 ማየት እንችላለን። ከዛ በኋላ አንድ አመት እንትን እያለ ባለበት ሰዓት ግን ስልክ ይመጣለታል፣ የ Squid Game ኡ እዚህ ፎቅ ላይ ናልን ተብሎ ማለት ነው። እዛ ፎቅ ላይ በሚሄድ ሰዓት ግን ያጋጠመው player one ኢልናም ነበር። ኢልናም እንግዲህ ሞቷል ብሎ ብዙ ነገር ያዘነለት፣ ብዙ የለፋለት ሰው ነው። እንግዲህ ጊሁን ይሄ ሰውዬ አልሞተም እንዴት ብሎ በሚያየው ሰዓት ኢልናም ለካስ የዚህ ሁሉ game መነሻ ሰው ነው። ይሄንን game የፈጠረው እሱና ጓደኞቹ ብር በማበደር፣ ሀብት በማካበት በጣም ብዙ ሀብት ከማፍራታቸው የተነሳ በ life ኣቸው ተደብረዋል። ስለዚህ ለራሳቸው መዝናኛ ብለው የፈጠሩት game ነው እና ካንሰር ግን የእውነትም ይዞታል ሰውየው። ካንሰር ስላለበት በቃ ለመጨረሻ ጊዜ ልጆች ልጅነቴን የሚያስታውሱኝን game ኦች ልጫወት ብዬ ነው የመጣሁት ይላል። እና ካያችሁም ደግሞ እኮ game ኡን በሚጫወቱ ሰዓት ከሁሉም ፈገግ እያለ የሚጫወተው፣ ፊቱ ላይ ደስታ ያለበት ኢልናም player one ነው። ያው እኛ assume ያደረግነው ካንሰር ስላለበት ሊሞት ስለሆነ ሽምግልናው ልጅነቱን እያስታወሰ እየተጫወተ ነው እያልን ነው። ያም እውነት ነው። ሌላኛው side ግን ምንድን ነው? Marbles game ላይ በተለይ ካያችሁ ይሄ ቤት እኮ ልጄ በዚህ ጋር ነበር የሚመጣው፣ እንደዚህ ነበረ፣ እንዲህ ማርፍበት ነው እያለ ሲያወራ ነበር። ያ game ኡ design የተደረገው ለሱ ስለሆነ ነው። ምክንያቱም ካያችሁ እርስ በእርስ እንዲገዳደሉ ሲያደርጓቸው ላይ አልጋ ላይ ወጥቶ አቁሙ አቁሙ፣ በቃ አልችልም፣ ይሄ እያስፈራኝ ነው፣ አቁሙ ሲል እሱን ሰምተው ነው frontman game ኡን የሚያስቆመው። Game ኡን አስቁሞ guard ኦቹን ረብሻውን እንዲያረግቡ የሚያደርጋቸው ማለት ነው። እና throughout episode hint አለ ይሄ ሰውዬ ኃላፊ ነገር እንደሆነ የሚያሳዩ ማለት ነው። ለካስ frontman ን የሚያዘው game ኡን የፈጠረው ሰው ነው። እና ኢልናም የሚናገረው ምንድን ነው? በጣም ብር ያለው ሰውና ምንም ብር የሌለው ሰው አንድ የሚያመሳስላቸው ነገር ሁለቱም በህይወታቸው ደስተኛ አይደሉም ይላል። ከስር ያለው ሰው ያው ከላይ እንዲኖረው ነው፣ ለምን ደስተኛ እንዳልሆነ ግልጽ ነው። ከላይ ያለው ሰው ደግሞ በጣም ብዙ ነገር ከማፍራቱ የተነሳ ህይወት the same ትሆንበታለች፣ excite የሚያደርገው ነገር ያጣል። ስለዚህ እኛም በ life ኣችን በ real life የምናያቸው ናቸው። እነ ዲዲ ማስረጃ ናቸው። ሃርቪ ዋይንስቲን ማስረጃ ናቸው። ብዙ ሀብታም የሚባሉ ዱባይ ያሉት ሀብታሞች ማስረጃ ናቸው። በጣም ሀብታቸው ምንም ምን እንደሚያደርጉት ከማጣታቸው የተነሳ በቃ አንድ ከስርዓት የወጣ ቀፋፊ ነገሮችን ማድረግ ይወዳሉ እና ያ ነገር በቃ life ኣቸው ውስጥ excitement እንዲኖር ለማድረግ ማለት ነው። እና ይሄ ነገር ምንድነው እነሱ የሚያምኑት ለነዚህ ሰዎች እድል እየሰጠን ነው፣ ለነሱ መዝናኛ ነው፣ ለሰዎቹ ደግሞ basically ብር ለማግኛ መንገድ ነው። ግን ይሄንን አሁን በዓለማችን እንዳለው ማየት ትችላላችሁ። ድሃዎቹን እርስ በርስ በማጣላትና እርስ በርስ በማገዳደል ለሀብታሞች መዝናኛ ወይ ሀብትና ስልጣን ላይ ላሉ ሰዎች መዝናኛ ማድረግ። ከዛ ደግሞ frontman የሚለው ነገር አለ። Fair chance ነው ይሄ ውድድር፣ fair chance እየሰጠናቸው ነው። ስለዚህ interfere እንዳታረጉ ብሎ ነው አንዱን guard የገደለው organ traffic ከሚሰሩት መሀል ያለውን። ግን እዛ ላይ የምታዩት ነገር ምንድን ነው? Fair ብለው በሚል ስም የሚሰጧቸው manipulation ነው። ምክንያቱም አንድ ሰው በሞተ ቁጥር ብሩን ሲጨምር ያሳዩቸዋል። ያ ማለት በቃ የራሴን እንደኔው የተቸገረን ሰው ብገድል የተጨማሪ ብር አገኛለሁ የሚለውን manipulate ለማድረግ ድምፅ ከመስጠታቸው በፊት ካያችሁ ለመጀመሪያ እንውጣ ሲባል ቆይ መጀመሪያ የምታሸንፉትን ብር እናሳያችሁ ብለው፣ እንግዲህ ምንም ብር የሌለው ሰው ያን ሁሉ ብር ሲያይ ምን እንደሚያስብ ግልጽ ነው። እና ምን እንደሚመርጡ እያወቁ manipulate እያደረጓቸው ነው። እና ኢልና የሚናገረው ምንድነው? እንዴ ምርጫ አላችሁ እኮ፣ ራሳችሁ ነው፣ ራሱ ሰው ህዝብ ነው የተመለሰው፣ እኛ አስገድደነው አይደለም ይላል። ግን ያ አይደለም እውነታ። ምክንያቱም ይሄ እንዴት ነው ለተቸገረ ሰው already ችግሩን እያወቃችሁ ግን ችግርና ችግር ምርጫ ሰጣችሁት የተሻለ ችግር ምረጥ ማለት ያ ደግሞ ሞት ነው እንደውም አንዱ የሚያስከትለው። እና ከዛ ባለፈ ኢላም አንዱ የሚናገረው ምንድነው፣ አንተ በፈረስ ውድድር ላይ ታስይዝ የለ እኛም እያስያዝን ነው አይነት ነገር አስተሳሰብ እንዳለው ታያላችሁ። እና እነሱ የሚያስይዙት ያው በሰው ህይወት ላይ እንደሆነ፣ ይሄ Squid Game ኡ ደግሞ ብዙ ዓለም ቦታ ላይ እንዳለ የምትረዱት ነገር አለ። ምክንያቱም ከ VIP ዎቹ መሀል አንዱ ምንድን ነው የሚለው፣ የኮሪያው game በጣም አሪፍ ነው ምናምን፣ ለዛ ነው እዚህ የምንመጣው ይላል። ያ ማለት ሌሎች ሀገሮች ያሉ game ኦችም አሉ ማለት ነው። እና እንግዲህ frontman ከሚለው ከ freedom of choice ወይም ራሳችሁ ነው መርጣችሁ የመጣችሁት ከሚለው አንጻር አሁን እንዳልኳችሁ ብሩን እያሳዩ manipulate ያደርጓቸዋል። እርስ በርስ እንዲገዳደሉ እድል ያመቻቹላቸዋል፣ ቢላ ከማስቀመጥ ጀምሮ ማለት ነው። ከዛ ባለፈ ደግሞ የሚያደርጉት ነገር ምንድነው ካያችሁ በተለይ glass bridge ላይ አንዱ ሰውዬ መስታወት ሰሪ ነኝ እና የቱ መስታወት እንደሚሰበር የቱ እንደማይሰበር አውቃለሁ ብሎ መስታወቱን እየመረመረ ባለ ሰዓት አንዱ VIP አሀ ይሄ ተወዳዳሪ እኮ እንትን እያለ ነው፣ በቃ ይሄ fun ቀነሰብን ምናምን አይነት ብሎ ሲያስብ frontman አዎ light ኡን አይቶ ነው እየገመተ ያለው ብሎ light ኡን ያጠፋበታል frontman። ስለዚህ ይሄ choice አይደለም። ይሄ አሁን በ symbolism ካያችሁት ደሃ የሆነ ራሱን መለወጥ የሚፈልግ ሰው እውቀቱንና experience ኡን ተጠቅሞ መለወጥ ሲፈልግ ሀብታሞቹ ህጉን እየቀየሩበት ወደ ታች እንዲወድቅ፣ ህጉን እያስተካከሉበት ራሱን እንዳይለውጥ ራሱን እንዳያሳድግ የሚያደርጉበትን symbolize ያደርጋል ብዬ አምናለሁ። ምክንያቱም እውቀቱን ተጠቅሞ እነሱ ያዘጋጁትን ህግ ለማምለጥ ሲሞክር frontman መብራቱን አጠፋ፣ ህጉን ቀየሩበት እና እሱ እንዳይሳካለት አረጉት። ያው ሳንጉ ደግሞ እምነቱን ነግሬያቸዋለሁ፣ ገፍትሮ እንዲወድቅ አድርጎ still ተረፉ ሌሎቹ። ስለዚህ basically season 1 በዚህ ነበር የተጠናቀቀው። ጊሆን ኢልናምም እንዳጭበረበረው ሲያውቅ ሀዘኑ በቃ ወደ ብስጭት ተቀየረ እና አይ በቃ ወደ ልጄ መሄድ አለብኝ፣ ልጁ አሜሪካ ሄዳለች ከእንጀራ አባቷና ከባለቤቱ ጋር፣ አሜሪካ መሄድ አለብኝ ብሎ አሜሪካ በሚሄድበት ሰዓት ግን ያንን ዳክጂ የወረቀቱን ሲጣልና በጥፊ ሰው ሲመታ ይሰማል እና ይሄ game አሁንም እየተካሄደ እንዳለ ያውቃል። ስለዚህ ይሄን game ማስቆም አለብኝ ብሎ ልጁ ጋር መሄዱን ትቶ ወደ game ኡ እንደሚመለስ እናያለን። ከ season 2 እንደምንረዳው ደግሞ ወደ game ኡ ተመልሷል። በሚቀጥለው ደግሞ season 2 ን እናውራ። እንግዲህ 3 ዓመት ቆይቶ ነው season 2 የተለቀቀው። ለዛ ነው season 1 ንም በዚህ ቪዲዮ ልነግራችሁ የፈለጉት፣ በአንድ ላይ ሲሆን more sense ስለሚሰጥ ኢሜጁ። ስለዚህ season 1 ያቆምነው ምንድን ነው? ጂሁን እመለሳለሁ፣ ይሄንን የምታካሄዱትን ሰዎች አስቆማችኋለሁ ብሎ እንደተመለሰ ነው የምናየው እና እነሱንም ለማስቆም preparation ላይ እንደሆነ እናያለን። ሰዎችን አሰባስቦ 3 ዓመት ሙሉ search እንዲያስደረጋቸው በየባቡር ጣቢያ፣ እሱን ባቡር ጣቢያ ስላገኘው the recruiter፣ ይሄ በጥፊ እየመታ የሚመለምለው ሰው ማለት ነው። በየባቡር ጣቢያው ሰው መድቦ ብር መድቦ እያፈላለጋቸው ነው። ሳምቢዮክንም ከ North Korea እናቷን እንዲመጣላት ደላላ እያናገረላት ነው። እና ይሄ ሁሉ መሀል እያለ አፈላልጉ ብሎ የላካቸው ሰዎች recruiter ኡን በሰው በጥፊ ሲመታ ያገኙታል። ተከትለውት ሲሄዱ እየሄደ የመጀመሪያው game እዚህ Squid Game season 2 ላይ bread and lottery ነው። እየሄደ የኔ ቢጤዎች ጋር እየሄደ ብርና ሎተሪ እንደዚህ ይሰጣቸዋል፣ ምረጡ እያለ ማለት ነው። ከዛ አብዛኞቹ ሎተሪ ያነሳሉ። እንግዲህ ቅድም ስለ season 1 ሳወራ የነገርኳችሁ ነው። ይሄ illusion of choice ነው። ይሄ ሁለት የማይሆን ምርጫ ሰጥቶ ምን እንደምትመርጥ እኮ አውቃለሁ አይነት ነገር ማለት ነው፣ ሰዎቹን judge ለማድረግ እንዲመቸው። እና እንደምትገምቱትም አብዛኞቹ ሎተሪ ነው የመረጡት፣ ዳቦን የመረጡ የሉም። እና the recruiter ምንድን ነው የሚያምነው? ምግብ ከሚሆናችሁ ከሚያኖራችሁ ነገር ይልቅ እጣ ላይ ወይም ደግሞ አግኙ አታግኙ በማታውቁት ነገር ላይ life ኣችሁን እየመረጣችሁ ነው። ጊሆንን ከማግኘቱ በፊት ግን ጊሆንን እንዲያፈላልጉ የጠራቸውን ሰዎች rock paper scissors፣ እኛ ጋር ምንድን ነው አሊ just two finger ነው ምናምን አይነት ጨዋታ መሰለኛ፣ ካልተሳሳትኩ ንገሩኝ። እሱን አጫውቷቸው ከዛ አንዱን ይገለዋል። ጎንጊዩ የሚባለው actor እንግዲህ season 2 episode 1 one of the best ever መባል የሚችል ነው። የእሱ performance እዚህ episode best ነው እና ጊሆንን ያገኘዋል። ከዛ አንተ ተመልሰህ ለምን game ውስጥ መግባት ፈለክ? ብዙ ብር አግኝተሃል ምናምን ሲል ሰዎችን manipulate እያረጋችሁ ነው፣ ማስቆም ፈልጋለሁ ይላል። እንዴት ለእነዚህ ሰዎች ታዝናለህ? እነዚህ እኮ ማይረቡ ቆሻሻ ሰዎች ናቸው አለ። እና ይሄንንም ስለ ራሱ ታሪክ ሲያወራ እኔ ምንም የሌለኝ ነበርኩኝ አለ። ምንም አላማ የለኝም በህይወት ያለ። ይሄ game ግን አላማ ሰጠኝ። ውድድር ውስጥ pink guard ሆኖ triangle ሆኖ እንደሰራ ይነግረዋል። እና triangle ሆኖ ሽጉጥ ይዞ እነዛን ደሃ ወይም trash ይሏቸዋል። እዚህ show ላይ season 2 ላይ በተለይ በደንብ የሚጠሯቸው trash እያሉ ነው፣ at least በ subtitle ኡ። እና ይገላቸው ነበር። እና ከገደላቸው ሰዎች መሀል አንዱ ደግሞ አባቱ ነበር። የራሱን አባት የገደለ ሰው ነው the recruiter ማለት ነው። እና እንደዛ ልፋቴን አይተው ደግሞ አሁን መልማይ አድርገውኛል፣ recruiter አድርገውኛል፣ እየሄድኩ ሰዎችን እንድመለምል እና ተስፋ የሌላቸውን ሰዎች ተስፋ እየሰጧቸው ነው ብሎ የሚያስበው። አንደኛቸውን ይሄን chance ሞክረው ቢሞቱ ይሻሏቸዋል፣ እየኖሩ እኮ አይደለም፣ ይሄ ዓለም ላይ ጫና ናቸው አይነት አስተሳሰብ ማለት ነው። ይህንንም ደግሞ ከጊሁን ጋር በ Russian roulette ጥይት አስቀምጠው፣ ሽጉጥ ውስጥ ጥይት አስገብተው Russian roulette ይጫወታሉ። እና ጊሆን ምን ያህል እንደተቀየረ የምታዩት ይሄ ነው። በጣም ምን ያህል አላማው ላይ ሊወስን እንደመጣ የምታዩት። አንዳቸው አንዳቸው መግደል ይችላሉ ሽጉጡን ይዘው፣ ግን አያረጉም። ምክንያቱም recruiter ምንድን ነው የሚያስበው? አንተ ሽጉጥ እኔ ሰጥቼ ከገደልከኝ እዚህ ውስጥ ያለውን ሽጉጥ ከገደልከኝ የገመትኩት ልክ ነኝ፣ በቃ trash ነህ ማለት ነው። ባገኘኸው አጋጣሚ እንዲህ ልቅምቃሚ መውሰድ የምትወድ ነህ፣ እንትን ይሄ ወሳኝ ሰው አይደለህም አይነት ነገር ብሎ ይሄ ሞራል ሊነካው ይሞክራል። ጊሆንም ደግሞ እንዳልሆነ አሳይቶ እሱ ላይ ሽጉጡ ሳይሰራ ሲቀር የመጨረሻዋ ጥይት recruiter ኡ ጋር ትሄዳለች። ከዛ recruiter ኡን ይነግረዋል። አንተም ማትረባ ነህ፣ የነሱ ተላላኪ ነህ ይለዋል። ለነሱ ሚጮህ ውሻ ነህ፣ ምንም ነገር power የለህም እና ዝም ብለህ ተላላኪ ነህ ይለዋል። እንደዛም እንዳለ ነው recruiter ራሱን የሚመታው፣ ያው ሽጉጡን ይገለዋል። እና ጊሆን በዚህ መሀል ጁንሆን ያገኘዋል። ከጁንሆ ጋር ተነጋግረው island ውስጥ ሄደው frontman ኡን አግኝተውና የሚመሩትን ሰዎች መግደል ወይም ማስቆም እንዳለባቸው ይስማማሉ። እና እንደዛ በሚከተሉ ሰዓት ሁለት pink guard ኦችን ሲያገኙ frontman ኡ ጋር ይመሩናል ብሎ ሲከተላቸው ጊሆንን እንትን ውስጥ ያስገቡታል፣ ሊሞዚን ውስጥ። እና ያ ሊሞዚን ውስጥ frontman ያናግረዋል። ለምንድን ነው የምትፈልገው? ብር አሸንፋል፣ ምንድን ነው የምትፈልገው ሲል ይሄን ነገር እንድታቆሙ፣ ይሄን ውድድር እንድታቆሙ ፈልጋለሁ ይለዋል። Frontman ምንድን ነው የሚለው? አንተ ማስቆም የምትችለው ነገር አይደለም። ይሄ እኮ ዓለም በጣም እየተበላሸች ስለመጣች ሁሌ trash ይመጣል፣ ሁሌ እነዚህ ቆሻሾች ይኖራሉ፣ ማያልቅ ነገር ነው እና በአንድ ሰው መቀየር የምትችለው ዓለም አይደለም ይለዋል። ጊሆን ግን at least እናንተን እነዚህ ሰዎች ላይ እንዳትነግዱ አስቆማችኋለሁ የፈለገ ቢሆን ይላል። እና እንደውም frontman The Matrix ን example ያደርጋል። Red pill blue pill ን ምረጥ ይለዋል እና blue pill ን ውሰድ ነው የሚለው። Basically ብትተው ይሻላል። Red pill ን ከወሰድክ ግን ያው The Matrix ላይ እንደሚለው "I will show you how deep the rabbit hole goes." Maybe የሆነ ጊዜ ስለ The Matrix ቪዲዮ ሰራላችኋለሁ። እና እውነታውን ለመጋፈጥ ከሄድክ ግን እና hero ጀግና ጀግና ልጫወት ካልክ ግን አንተ ነው የምትጎዳው። ጀግና በመሆን ዓለምን መቀየር አይቻልም ይለዋል። እንግዲህ ይሄንን ስንሰማ እኛ frontman ኢንሆ እንደሆነ እናውቃለን። ኢንሆ ደግሞ game ኡን እንዳሸነፈ እናውቃለን። ስለዚህ የሚያወራው ነገር ለምንድን ነው? እሱ ከዚህ በፊት የተቸገረ ሰው ነው። ብር አግኝቶ ለምን እዚሁ ቀረ? ብዙ ጥያቄ ያስነሳል። እና በዚህ season የምናገኘው አንዱ መልስ ምንድን ነው? Frontman ወይም ኢንሆ ለካስ የፖሊስ አባል ነበረ እና የፖሊስ አባል በነበረ ሰዓት የእንጀራ እናት ሆነው የምታሳድገው ሴትዮ ስር ነው ጁንሆ ወንድሙ ጋር የሚኖሩት። ያ ግን ወንድሙ በታመመ ሰዓት ኩላሊት ራሱ ለግሶታል፣ ወጣት እያሉ ማለት ነው። ከዛ ግን አግብቶ የኖረ ሳለ ሚስቱ ትታመማለች እርጉዝ ሆና፣ ስትመረመር ደግሞ ካንሰር አለባት ይባላል። እና ጽንሱን ካላስወረድሽ ካንሰሩን ለማከም አይቻልም ስትባል ሚስቱ ግን ጽንሱ እንዲወጣ አልፈልግም፣ ካንሰሩን እታከማለሁ እንደፈለገ ቢሆን ትላለች። እና ያንን ማለቷ ደግሞ የሕክምና ወጪያቸውን በጣም ትልቅ ያደርገዋል። የሕክምና ወጪያቸው በጣም ከመስፋቱ የተነሳ ኢንሆ frontman መክፈል ሳይችል ሲቀር police officer ነበር እና ጁንሆ season 1 ላይ የእሱን document በሚከፍት ጊዜ አንዱ የሚያሳየው ምንድን ነው? ጉቦ ወስዶ ከፖሊስነት ስራው እንደተባረረ ነበር የሚያሳየው። ግን አሁን የምንረዳው ነገር ምንድን ነው? ለካስ ኢንሆ ያንን ሁሉ ጉቦ ሲወስድ የነበረው ሚስቱን ለማሳከም አጉል ከሚባሉ ዱርዬ ወይም ህገወጥ ከሚባሉ ሰዎች ብድር ተበድሮ ነው። ያ ብድር የወሰደው ደግሞ እንደ ጉቦ ታይቶበት ነው ከስራው የተባረረው እና ያ ተስፋ መቁረጡ ሳለ እንደሆነ game ውስጥ እንደገባ ታያላችሁ። እና በዚህ መሀል ደግሞ ሚስቱ እንደሞተች ታያላችሁ። ስለዚህ ምን ያህል በ humanity ተስፋ እንደቆረጠ፣ ምን ያህል ይሄ ሰዎች አይቀየሩም፣ በቃ ሁሌ እንደዚህ አይነት ማይረቡ ሰዎች አሉ የሚለው አስተሳሰብ ውስጥ እንደገባ season ኡ በሄደ ቁጥር የምንረዳው ነገር ነው። ስለዚህ ጂሁን game ውስጥ ገባለሁ ችግር የለውም ብሎ ተማምኖ game ውስጥ ይገባል። Game ውስጥ ሲገባ ግን የተማመነ የነበረው ምንድን ነው? ጥርስ ውስጥ ያስቀመጠውን tracker ነበር። ያ tracker island ኡ ወይም game ኡ የሚካሄድበት ቦታ የቱ ጋር እንዳለ በ GPS አውቀው እነ ጁንሆና ወታደሮቹ መጥተው እንዲያድኑት ነበር አላማው። ለካስ አውጥተው ጥለውበታል እሱን። እንግዲህ ያንን ያወጡት ደግሞ season ኡን ስናይ የተረዳነው ምንድን ነው? ይሄ የመርከቡ ካፕቴን ለካስ ለነ frontman ነው የሚሰራው። እነ ጁንሆን አጉል ቦታ እየመራ ወይም የማያገኙበት ቦታ እየመራ ዝም ብሎ እያስለፋቸው እንደሆነ በነ ጁንሆ ታሪክ በዚህ እንጨርሳለን። የነሱ ከጁንሆ ሌላ አጠር ያለ background ምሰጣችሁ Guard 11 pink guard ዷ ላይ ነው። እቺ ሴት ከ North Korea ያመለጠች ወታደር ነች እና North Korea እያለች ብዙ ሰው ገላ፣ ኃላፊ ገላ እንዳመለጠች ይነግረናል። ይሄ ደላላው ጊሆንን የሴቢዮክን እናት የሚያፈላልግለትን ማለት ነው። እና እንደውም ካያችሁ ደረጃው ላይ ስታልፍ ዞር ብላ ታየዋለች። ምክንያቱም ትንሽ episode ኦቹ ከሄዱ በኋላ ስለሷ የምንረዳው ነገር ምንድን ነው? እዛ game ኡ ላይ መታ ሰው መግደል ከጀመረች almost guard መሆኗ Sniper ሆና መስራት ከጀመረች almost 7 ዓመት ያህል ሊደርሳት እንደሆነ ማለት ነው። ስለዚህ ጊሆን በሚያሸንፍበትም ሰዓት እንደነበረች እንገምታለን። እና እሷ basically የምትፈልገው ደግሞ እዛ ያለች ልጇን ከዛ ሀገር ማውጣት ነው። ቅድም እንዳልኳችሁ ዳይሬክተሩ North Korea፣ South Korea ያለውን ይሄ በሀገሮቹ መሀል ያለው መነጣጠል፣ ማህበረሰቡ ላይ ያለውንም ጫና ለማሳየት ስለሚሞክር እዚህ season ላይም ከ North Korea የመጣ ሰው አለበት። እና ይህንን ስለምትፈልግ guard ዷ በተለይ ካያችሁ እኮ costume ለብሳ፣ የአሻንጉሊት ለብሳ ህጻናት በሚያጫውት ሰዓት አንድ የታመመች ልጅ ታያለች እና ያቺ ልጅ ሆስፒታል ገብታ የምትታከምበት ብር እንደሌላት ታያለች እና ልጇን የራሷንም ልጅ እንድታስብ አድርጓታል። ያ አባቷን ደግሞ game ውስጥ ታየዋለች። በ sniper ሆና በምትገል ሰዓት አንዱን ያልገደለችው ካያችሁ አባትየው ስለሆነ ነው። ለምን? ስለምታውቀው ማለት ነው። እና እሷ basically ይህን ስራ የወሰድኩት እኮ ሰዎቹን ከህመማቸው እንድገላግል ነው፣ በቃ እነዚህን ሰዎች ስቃያቸውን እንዳበቃላቸው ነው ብላ ስለምታምን እነዚህ ሌሎች guard ኦች organ ይሄ የሰውነት አካል ስርቆት ላይ የተሰማሩት አውቀው eliminate የሚደረገውን player እግር ላይ እየመቱ ወይም ማይገድል ቦታ እየመቱ ከዛ በሬሳ ሳጥኑ ከወሰዱ በኋላ ሰውነታቸውን ሊወስዳሉ። እና ያንን ደግሞ እሷ ለምን ህመማቸውን እናራዝማለን እነዚህ ሰዎች ስቃያቸውን እያለች ነው የምትገላቸው። እና ይህንንም በማድረጓ እንገልሻለን፣ ይህን ነገር ማታቆሚ ከሆነ፣ የእኛን ንግድ የምታበላሽ ከሆነ ብለው ፊቷን ራሱ ትንሽ ይቀዷታል። እና ራሳቸው guard ኦቹ መሀል I think season 3 ላይ more part የሚኖረው ይመስለኛል። እንደዚህ አይነት አለመግባባት እንዳለ ማየት እንችላለን። ወደ ጊሆን ስንመለስ እንግዲህ ጊሆን ይሄን game ምን እንደሚደረግ ያውቃል፣ ምን እያረጉ እንደሆነ ያውቃል። እና በዚህኛው ዙር ደግሞ ምን ሊያረጉ ነው ብሎ ሲጠብቅ ምን አረጉ? ለዚህኛው ዙር ደግሞ ምርጫ በእያንዳንዱ ጨዋታ በኋላ ምርጫ አለ አሏቸው። ስለዚህ አለመወዳደር ከፈለጋችሁ አሁን መሄድ ትችላላችሁ እያሉ ምርጫ ሰጥተዋቸዋል። እና red light green light ን ሲጫወቱ ጊሆን ሊነግራቸው ሞከረ። አብዛኞቹ ግን እንደ እብድ ሰው አዩት። ከነዛ መሀል አንዱ እንደውም ታኖስ ነበር። እንግዲህ ይሄ character ታኖስ የተባለው ዳይሬክተሩ እንደተናገረው universal የሆነ ነገር፣ ብዙ ሰው የሚያውቀው ነገር ስለሆነ ሰው ቶሎ ይረዳዋል ብሎ ስላሰበ ነው። እና ታኖስ መሆኑን የምታዩት እንደ ታኖስ Infinity Stone ታኖስ እንዳለው ጣቶቹ ላይ color አሉት እሱ ራሱ ማለት ነው። እና interesting character ከሚባሉት መሀል ታኖስ አንዱ ነው። ሌሎቹ ደግሞ እናትና ልጅ አሉ። እናትየው የልጇን ብድር ለመክፈል ብላ ነው game ውስጥ የገባችው። ልጇ ደግሞ ያው የራሱን ብድር ለመክፈል ነው የገባው። በጣም interesting ናቸው። ሌላኛው ደግሞ አንዱ በጣም ሀብታም ሰውዬ ነው። ሀብታም ከመሆኑ የተነሳ በጣም ብዙ የባንክ ብድር አለበት። እንደውም ከሁሉም ብዙ ብድር ተብሎ ሲነገር የእሱ ነበር። እና አንድ ራሱን የሚያሳምነው ነገር ምንድን ነው? ባንኮች እኮ ይሄንን ራሱ ብር የሚያበድሩት እኮ ስላለኝ ነው ብር፣ እና ይሄንንም ብር መውሰድ ራሱ ሌላ አቅም ይጠይቃል እያለ ይኩራራል በራሱ። እና still ግን ሁሉም ተቸግረው ነው የመጡት። ሌላኛው MG Coin የሚባለው YouTuber ነው። YouTuber ኡም ይሄ crypto coin ኦች አሉ አደለ? የኢንተርኔት ብሮች፣ ማይታመን ኢንተርኔት ብር ላይ ሰዎችን ቅስቀሳ አድርጎ ብዙ ሰው ብር እንዲበላ አድርጓል። ታኖስም ብር የተበላው በዚህ ምክንያት ነው። የታኖስም ጓደኛ የተበላው በዚህ ምክንያት ነው። ከእሱ ራሱ ካስበላቸው ሰዎች መሀል አንዱ girlfriend ኡ ነች። እሷ እንደውም abortion እንድታረግ፣ እርጉዝ ነበረች እና abortion እንድታረግ በሚልካት ሰዓት ግን እሷ ልጁን ማቆየት ስለፈለገች አልተጠቀመችውም። ያላትንም ብር ደግሞ እሱ crypto coin አርጉ ባላቸው ቪዲዮ ብር ተበልቷል፣ scam ተደርገዋል። እና የ modern ችግሮች ነው ያሏቸው እነዚህ ከሌሎቹ። Still ግን በጣም ብዙ ብርና ብድር ያለባቸው እንደ season 1 እንዳየነው ችግር ላይ ያሉ ሰዎች ነው እዛ ውድድር ላይ የመጡት። እና ግድያ እንዳለ እንኳን አውቀው ይሄ game ከተቋረጠ ምን ያህል ይደርሰናል ሲባሉ ክፍፍሉ ነው የሚደርሳችሁ እንጂ ትልቁ ብር ቢሊየኑ አይደርሳችሁም፣ የተበታተነው ነው የሚደርሳችሁ። ስለዚህ more በተጫወቱ ቁጥር ሰው መሞት እንዳለበት አሁን ቅድም የነገርኳችሁ ምርጫ አላችሁ አይነት የሚለውን አማራጭ ይሰጧቸዋል። እና በእያንዳንዱ step እናያለን ያንን game እየተጫወቱ ሲጠጉ። ግን አንዱ surprising ነገር እዚህ ላይ ምንድነው? Frontman ኢንሆ ራሱ player one ን መስሎ ይመጣል። Player one ን መስሎ መጥቶ መጨረሻ ይሄ ድምፅ deciding vote ሲሆን፣ አንድ ድምፅ የሚለይ ሲሆን መቆየትን ይመርጣል። እና ለምን frontman እዚህ game ውስጥ ገባ ካላችሁ እኔ አንድ ማምነው ነገር ምንድነው፣ አንድ frontman መኪና ውስጥም ካወሩት conversation ቅድም እንዳልኳችሁ አንድ ሰው ይሄን ሁሉ ነገር መቀየር አይችልም ብሎ ያምናል። እና ጊሆንን አጠገቡ ሆኖ ሊፈታተነው፣ ይሄ ጊሆን ተስፋ ስላልቆረጠ ለውጥ ማምጣት እችላለሁ፣ የሆነ ነገር መፍጠር እችላለሁ ብሎ ስለሚያምን ያንንም ነገር ማየትም ይፈልጋል ብዬ አምናለሁ። አንድ ታሪኩን እንዳያችሁት ፖሊስ የነበረ፣ በችግር ምክንያት እዚህ ውስጥ የገባና በ humanity ላይ ተስፋ ያጣ ሰው ስለሆነ ጊሆን እንዴት እንደሚያደርግ ወይም ማየት ይፈልጋል ወይ ደግሞ ይሄ ልክ አይደለህ የሚለውን ነገር በማስረጃ ማሳየት ይፈልጋል። እና ጊሆን አጠገብ ሄዶ አንተ እኮ ከዚህ በፊት ስለተጫወትክ ነው የቀረሁት፣ አንተ አሳምነኝ ነው ብሎ ሰዎችም በቃ ጊሆን ላይ እንዲዞሩበት ያስደርጋቸዋል። እና የዚህ actor performance በስማም በጣም በጣም best ነው። እና ስሙን ቀይሮ ይተዋወቃቸዋል። እና እያንዳንዱን game በተጫወቱ ቁጥር ካያችሁ ለሱ በሚመች መንገድ ነው የሚሆኑት። ሁለተኛ ላይ የሚጫወቱት game ይሄ አምስት አይነት የህፃናት ጨዋታ ያለበት፣ እያንዳንዱን ጨዋታ እየተጫወታችሁ የምታልፉበት ነው። እና መጨረሻ ላይ የሚጫወቱት እነ ጊሆን ናቸው። ምክንያቱም ፍሮንትማንን ስለማይገሉት ሁሉም ተጫዋቾች ከተባረሩ በኋላ at least እነ ፍሮንትማን ባያሸንፉ እንኳን እነ ጊሆንን ገለው ራሱን ማትረፍ ስለሚችል ማለት ነው። እና ካያችሁ ደግሞ ፍሮንትማን ተንኮሉ ራሱን እያዝናና እንደሆነ የምታውቁት አውቆ በቀኝ እጁ እየወረወረ አትሽከረከርም የሚወረውራት ነገር ያሰቃያቸው ያሰቃያቸውና መጨረሻ ላይ ግን በግራ እጁ ነው የሚወረውራት። ስለዚህ አውቆ ራሱን እያዝናና እንደሆነ ማየት ትችላላችሁ። እዛ ላይ ካያችሁ ሰዎቹ እርስ በርስ አንዱ ለአንዱ ያጨበጭባል። በቃ ሞት የሌለ ይመስላችኋል። እና አንዱ I think ዳይሬክተሩ ሊያሳየን የፈለገው በጣም game ማየት ከመውደዳችን የተነሳ ውስጡ ያለው risk ከመርሳት አንጻር ወይም ደግሞ በሌላ side ላይ ለየው ካላችሁ ደግሞ በችግር ውስጥም ቢሆኑ ሰዎች እንዴት እርስ በእርስ ተደጋግፈው አላማቸውን ማሳካት እንደሚችሉም ልትረዱት ትችላላችሁ። እና ያንን ሁሉ game እያለፉ step by step ይመጣሉ። እና season 1 ላይ እንዳረጓቸው እርስ በእርስ እንዲጣሉ፣ እርስ በርስ መተማመን እንዳይኖርና እርስ በርስ እየተጠላለፉ ስጦታው በጨመረ ቁጥር፣ ሰው በሞተ ቁጥር ብሩ ሲጨምር እያሳዩቸው፣ በተለይ ይሄ ቁማርተኞች የሚወዷት ቃል አለች፣ "One more game"፣ አንድ ጨዋታ፣ አንድ ተጨማሪ ልጫወትና በቃ አካክሰዋለሁ የሚሉት አለ። ያንን አንድ ላይ ሆኖ "One more game" ሲሉ ራሱ ያሳየናል ፊልሙ። እና ያንን ሁሉ ገብተው እየተገዳደሉ ደርሰው mingle ወይም round and round አሁን ቲክቶክ ላይ trend የሆነው sound ላይ ይደርሳሉ። ሁለት ቁጥር ሲባል ሁለት ሆናችሁ አንድ ክፍል መግባት ምናምን ነው game ኡ። እና በዚህ መሀል አንዱ በጣም የምናየው የሚያሳዝን scene እናቱን ትቶ ይሄዳል። ያ ልጁ እናቱን ትቶ በሚሄድ ሰዓት ደግሞ እነ ፍሮንትማን ወይም ያንጊል እና ጂሁን ያድኗታል። እና ልጅሽ እንዴት ትቶት ሄደ ሲባል ልጄማ እንዲህ አያደርግም፣ ልጄን እንዲህ እንዳትሉት። ምን ያህል በቃ አሁን አንዳንድ እናቶች እኮ ልጆቻቸው ሱስ ውስጥም ሆነው በቃ ለልጃቸው በቃ ምንም እንትን ማለት ማይችሉ ሰው ማያምኑ፣ እውነታን መቀበል ማይችሉ አሉ። እና እናትየው ምን ያህል ልጇ እንደምትሆን ልጁም ደግሞ ያዝናል እናቱ እንደዛ እንድትሆን በማድረጉና እናቱ እንደተረፈች። ያው ፍሮንትማን እዚህ game ላይ አንድ የሚያደርገው ነገር ምን እንደሆነ ታውቃለህ? Group ሆነው ሲሰሩ እሱ ምን አይ በቃ ችግር የለውም ሰው ፈልጋለሁ ብሎ ይሄዳል። ግን እኛ እንደምናውቀው ያው እሱን ስለማይገሉት የሆነ ቦታ ተደብቆ game ኡ ሲያልቅ ሊመጣ ነው። Game ኡም ሲያልቅ የሳቀ መጣ ገባው ከሰው ጋር ብሎ። ከዛ መጨረሻ ላይ ግን የጊሆንን ጓደኛ ዩንግቤን ያድነዋል። ዩንግቤ እንግዲህ የጊሆን የልጅነት ጓደኛውም ነው፣ አብሮ ቁማር የሚጫወት የነበረም ነው። Season 1 ላይ ካያችሁ አብሮት ፈረስ የሚያስይዘው የነበረው ራሱ ዩንግቤ የጊሆን በሱስ ይሄ በ gambling ይሄ የቁማር ሱስ በነበረ ሰዓት አብሮት የኖረው፣ ብዙ ነገር የረዳው፣ ብር እያበደረ የረዳው ጓደኛው ነው። እና እሱም ተቸግሮ ነው እዚህ game ውስጥ የገባው። ስለ ፍሮንትማን ኢንሆ ታሪክ በደንብ የምንረዳው እዚህ ጋር ነው። ለጂሁን ይነግረዋል እንዴት እዚህ ዓለም game ውስጥ እንደተሳተፈ፣ ሚስቴ ታማለች፣ ሚስቴን ለማዳን ነው እያለ ማለት ነው። ጁንሆም ከእናቱ ጋር በሚያወራ ሰዓት ፖሊሱ ማለት ነው ወንድምህ እኮ ኩላሊት ሰጥቶሃል፣ እኛ እንደ እናት ባላሳድገው ነው ትቶን የሄደው ምናምን እያለች ምን ያህል የእሱ መሄድ ቤተሰባቸውን እንደጎዳ ማየት ትችላላችሁ። እና ሚስቱ ስለሞተች በቃ በሰው ልጅ በ humanity ተስፋ እንደቆረጠ፣ ምክንያቱም ለመድኃኒት ብሎ በወሰደው ብር ነው ጉቦ ተብሎ ከስራ የተባረረው። እና ያን ነገር ለጁንሆ ይነግረዋል። እና እዚህ game ውስጥ የገባሁት በዚህ ምክንያት ነው ይላል። እና game ኡ እየተካሄደ በመጣ ቁጥር መጨረሻው ላይ ከመድረሳቸው በፊት የሰዎቹ ድምፅ እኩል ስለመጣ ድጋሚ ድምፅ ምርጫ ይካሄዳል። ነገ ዛሬን እረፉ ምግብ ብሉ ብለው ምግብ ሲሰጧቸው አብረው ስለት ይሰጧቸዋል። ለምን እየተገዳደሉ እርስ በርስ ቁጥራቸው እንዲቀንስ። በተለይ እዚህ season ላይ አንዱ የሚያደርጉት ምንድን ነው? መቆየት የሚፈልጉትን O፣ መውጣት የሚፈልጉትን X አድርገው ደረታቸው ላይ እንዲለጥፉ። Basically አሁን በጣም አስፍቼ ልረዳው ካላችሁ እኛ ሀገር እንዴት ብሔር እንደምንለጣጥፈው የለም፣ ይሄን ነው ይሄ ወገን ነህ አንተ ይሄ ወገን ነህ ተብሎ ወገን ሰጥተዋቸው እርስ በርስ እንዲጣሉ፣ ይሄ እኮ መቆየት ይፈልጋል፣ ይሄ እኮ መውጣት ይፈልጋል፣ አንተ እኔ ብር እንዳላገኝ ነው የምፈልገው፣ አንተ ደግሞ እኔ እንድሞት ነው የምፈልገው በሚባል እርስ በርስ እየተጣሉ ዞሮ ዞሮ የ Squid Game ኡ አዘጋጆች የሚፈልጉት ምንድን ነው?
ሰው ተገዳድሎ ትንሽ ሰው እንዲቀር ነው አላማቸው፣ እሱ ነው። በቃ እነሱ የሚገምቱት እነዚህ ማይረቡ ሰዎች ለብርና ለእንትን እርስ በርስ ማያረጉት ነገር የለም ብለው ስለሚያምኑ መጀመሪያ። እና እንግዲህ አላማቸው እርስ በርስ እንዲጣሉ ስለሆነ መቆየት የሚፈልጉት 0፣ መውጣት የሚፈልጉት X በሚለው ደረታቸው ላይም ስለተለጣጠፈ እርስ በርስ ለመገዳደል ይመቻቸዋል። እና season 1 የሚያደርጉት እንዲህ ነው። ማታ ላይ ሄደው እንዲገሏቸው አስደርገዋል አይደለ? አሁንም ምርጫው እኩል፣ ድምጻቸው እኩል ሲሆን ነገ ነው የምትመርጡት ብለው ከምግባቸው ጋር ሹካ ምናምን መውጊያ የሚሆን መሳሪያ ትተውላቸው ነው የሄዱት። እና ጊሁን ያንን ስለሚያውቅ አልጋ ስር እንደበቅ ይላቸዋል። የእሱን ከሱ ጋር አብረው ሊዋጉ ዝግጁ የሆኑትን የሞተ ሰው ለማንሳት guard ኦቹ ሲመጡ ሽጉጣቸውን እንቀማለን ይሉታል። እንዴ፣ ሰው የሚገዳደል ከሆነ ለምን አናግዝም ይለዋል ጁንግቤ ጓደኛው። በዚህ ሰዓት ጊሁን surprising ነገር ይናገራል። አይ፣ መሞት አለባቸው፣ ሰው ካልሞተ guard ኦቹ አይመጡም። ስለዚህ ጥቂት ሰው መሞቱ ግድ ነው ይላል። እና ይሄ ደግሞ surprising ነው ከጊሆን ባህሪ አንጻር ምን ያህል እንደተለወጠ ማየት የምችሉ በዚህ ነው። ከዚህ በፊት እንደዛ አያስብም ነበር። ሰው ሞቷል፣ እንዴት ሰው መሞት የለበትም ብሎ የሚያስብ ሰው ነበር። አሁን ግን ትልቁን ዓላማ ለማሳካት ትንሽ ሰው መሞት ግድ አለበት ወደሚል አቋም መጥቷል። እና ይሄ ነገር surprise ራሱ ያደርገዋል። Frontman ወይም ኢንሆ ሲያየው ታያላችሁ፣ እንዴት እንዲህ ያሰበ ለካስ ብሎ፣ ምክንያቱም እሱ ይህንን እምነቱን ሊፈታተነው ስለመጣ ማለት ነው። ከዛ እንደዛም እንዳሰቡት ሽጉጥ ተቀብለው አመፁን አነሳስተው frontman ያለበት ቦታ ሊደርሱ እያሉ ሰዓት ጥይት ማለቅ ያጋጥማቸዋል። ብዙ መከራ በሚያዩ ሰዓት frontman ቆይ በጀርባ ሄጄ ልገላቸው ብሎ ግን still player ኦቹን ገሎ እና አንዱን player የሞት ጣር ለጊሁን አሰምቶት ራሱ እንደሞተ እንዲመስለው ካረገ በኋላ ማስኩን ለብሶ frontman ን ሆኖ መጥቶ ጊሆንን ይኸው ምን አደረሰክ፣ ጀግና ጀግና መጫወት ይሄ ነው ያደረሰክ ብሎ ፊት ለፊቱ አይኑ እያየ ጁንግቤ ጓደኛውን ይገልበታል። ምክንያቱም ይሄ ዓላማው የጊሁንን ይሄ ተስፋ humanity ምናምን የሚለውን ነገር እንዲተው ስለሚፈልግ ማለት ነው። እና ጓደኛውን ይገልበታል ፊት ለፊቱ እና season ኑ ያበቃል። እንግዲህ ብዙ ሰውን ይሄ ነገር እንዴት ድንገት አቆመ የሚለው አበሳጭቷቸዋል። በጣም surprising ነው። እና ይሄ season ከመጀመሪያው season መጥፎ rating ወይም ጥሩ ያልሆነ rating እንዲያስገኝ ያደረገው ይሄ ይመስለኛል። ለእኔ ዳይሬክተሩ እንደተናገረው አንድ season ብቻ ነው ያሰብኩት፣ ግን ታሪኩ ስለረዘመ ሁለት ቦታ ለማድረግ ተስማምተን ነው፣ episode ኦቹ ስለበዙ ሁለት ይሁን ብለን ነው ብሏል። እና episode ኡ ሲያልቅ ራሱ ይሄንን የሰው ወሽመጥ እንደሰበሩ ስለሚያውቁ በሚቀጥለው ሊኖሩ የሚችሉ game ኦችን hint ሰጥተዋል። እና በ June ወይም July አካባቢ 2025 በዚሁ ዓመት እንደሚወጣ ተናግሯል። እና በዛ season ከሚኖሩ game ኦች መሀል ከ red light green light ላይ ካለችው አሻንጉሊት ፊት ለፊት ወንድ ልጅ ቁጭ ብሎ ባቡር ምናምን አለ። Game ኡን በደንብ አላቅም። የኮሪያ ሰዎች እንደሚሉት ግን ወንዱ ከሴቷ በጣም ጨካኝ ነው ነው። ያ ማለት ምን ማለት እንደሆነ አላቅም። ከዛ ባለፈ ግን season 1 ላይ ሁሉም አልጋ ተነስቶ ግድግዳው ላይ አይተን ነበር። Game ኦቹ እስካሁን ያየናቸው game ኦች ግድግዳው ላይ ነበሩ፣ የ season 1 game ኦች። እና የ season 2 ንም ግድግዳ ሲያዩ አንዱ ያገኙት በ episode ኦቹ ያልታየው game monkey bars የሚባለው፣ ይሄ ብረት መዝለል እንደዚህ እየያዙ ህጻናት የሚጫወቱትን ጨዋታ አንዱ እሱ ነው። እና እሱም እንደሚኖር ግምት ያስቀመጡ አሉ። Interesting እንደሚሆን እርግጠኛ ነኝ። አላማ የሌለው season ነው ብዬ አላስብም። ግን ሰዎች እንደሚሉት ይሄ season 2 part 1 ቢባል የተሻለ ይሆን ነበር፣ ወይም season 2.5 ቢባል ወይም 1.5 ቢባል የተሻለ የሚሆን ይሻል ነበረ። ለምን ራሱን የቻለ season ለመባል የጨረሰው ታሪክ የለም ብለው ስለሚያስቡ ማለት ነው። ከዛ ባለፈ እንግዲህ ይሄ በጣም successful የሆነ TV show ስለሆነ ኔትፍሊክስ season 1 ም አንዱ VIP እንደተናገረው ከሌላው ሀገር ካለው game የኮሪያው አሪፍ ነው እንዳለው ኔትፍሊክስ spin-off ሊሰራ እንዳሰበ ይታወቃል። አንዱ እንደውም የተወራው rumor ዴቪድ ፊንቸር American version ኑ ሊሰራ እንዳሰበ ነው። ያው ዴቪድ ፊንቸር ከ Mindhunter በኋላ ከኔትፍሊክስ ጋር ይሰራል ብዬ አልገመትኩም። ግን ዴቪድ ፊንቸር የሚሰራው ከሆነ ደግሞ አሪፍ እንደሚሆን እንገምታለን። ኔትፍሊክስ ብዙ ቅርንጫፎች አሉት። ይሄኔ ኔትፍሊክስ ብራዚልም፣ ኔትፍሊክስ አፍሪካም፣ ኔትፍሊክስ ኢትዮጵያም ሊኖር ይችላል። መሀረቤን አይታችኋል፣ ሊያጫውቱን ይችላሉ። ግን ችግሩ ምንድን ነው? የኔትፍሊክስ የ Squid Game ማለት አላማው game ኡ ላይ አይደለም። ያው game ኡ ዳይሬክተሩ እንደሚናገረው ፊልሙ የሚያወራውን የካፒታሊስት ይሄ የሰዎች የሀብት ልዩነት እንዲፈጠር የሚያደርገው ይሄ ዓለም ላይ ያለው ውድድር፣ ስግብግብነት መልእክትን ለማስተላለፍ በጣም ከባድ መልእክት ስለሆነ ቀላሉ መንገድ በልጆች ጨዋታ መንገድ ነው ላረግ የምችለው። እና ምን ያህል ልጆች ስንጫወት በ innocent ሆነን ነገሮች እንደምናይና አሁን ደግሞ ትልቅ ሆኖ Squid Game ላይ ያሉ ጨዋታዎች ደግሞ የህይወትና የሞት አይነት ነገር፣ ኑሮም እንደዛ ሲሆን እያደግን ስንመጣ reality ን face ስናደርግ ማለት ነው። እና ያ ያ ነገሮችን ተናግሯል። ለእኔ በጣም ወድጄዋለሁ። Season 2 አላማ የሌለው season ነው ብዬ አላምንም። Still ያው season 1 የፈጠረው impact season 2 መቼም ሊደርስበት አይችልም። አንድ ነገር በጣም አሪፍ እንደሆነ ካያችሁ በኋላ ድጋሚ ከዛ ጋር የተያያዘ ነገር ስታዩ expectation ኣችሁ high ስለሚሆን ከባድ ነው ያን expectation meet ማድረግ፣ በተለይ እንደዚህ አይነት አስተላለቅ ይዘው ማለት ነው። እና ያ ያ ነገር አለ ብዬ አምናለሁ። Still ግን ለእኔ በጣም አሪፍ ነው። ይህን ሁሉ ለፍልፌ subscribe ካላረጋችሁ በጣም ነው ማዝነው። Subscribe አርጉ። የእናንተንም ጥያቄ ሀሳብ comment አርጉ። እናንተ ስለ Squid Game የምታስቡትን የምታዩበትን መንገድ ወይ የልጅነት የምትወዱትንም ጨዋታዎች አሳዩን። ማረቤን አይታችኋል እንዳትሉ፣ እሱን Netflix ሊኮርጃችሁ ይችላል። ከዛ ባለፈ enjoy guys፣ thank you እስካሁን ስላያችሁኝ። ሰላም ነው።